ሰላም ጤና ይስጥልን ተማሪዎቻችን፣ ከዚህ በመቀጠል የማሳያችሁ ስለ ብዜት ሌላኛውን መንገድ በቀላሉ ሂሳብን የምትሰሩበትን ከ1 እስከ 5 አግድምንና ቁልቁል ከ1 እስከ 10 ወይም ደግሞ መገለባበጥ ትችሉታላችሁ። ቁልቁልን ወደ አግድም፣ አግድምን ወደ ቁልቁል ብታደርጉት ችግር የለውም። በቀላሉ መንገድ ግን እንዴት እንሰራለን? ለማባዛት ለሚከብደው ተማሪ ቀላል መንገድ አለ። ተከተሉኝ እስቲ። የመጀመሪያው 1 ሲባዛ 1 ውጤት ስንት ይሆናል ነው። 1 ሲባዛ 1 የሚለው አንድ አግድምንና አንድ ቁልቁል መስመሮችን እንሰራለን። ስለዚህ አግድሙንና ቁልቁል መስመሩን የሚገናኙበት መስመር መገናኛ ቦታ አንድ ጊዜ ብቻ ነው የሚገናኙት። ስለዚህ አንድ ጊዜ አንድ አንድ ነው ማለት ነው። ሁለተኛው 2 ሲባዛ በ3 ብለን ብንወስድ የዚህ መልስ ስንት ይሆናል? ሁለት አግድም አንድ ሁለት፣ ሶስት ቁልቁል አንድ ሁለት ሶስት። እነዚህ መስመሮችን ስናገናኛቸው ስንት ጊዜ ይገናኛሉ ለሚለው እንቆጥራለን። ይህንን 1 2 3 4 5 6። 2 ጊዜ 3 ስንት ነው? 6 ይሆናል ማለት ነው። ሶስተኛው 3 ሲባዛ በ4 ስንት ይሆናል? ሶስት አግድም አንድ ሁለት ሶስት፣ አራት ቁልቁል አንድ ሁለት ሶስት አራት። ስናገናኝ እነዚህ መስመሮች የተገናኙባቸው ቦታዎች 1 2 3 4 5 6 7 8 9 10 11 12 ይሆናሉ ማለት ነው። ስለዚህ 3 ጊዜ 4 ስንት ነው? 12 ብለን መውሰድ እንችላለን። ሌላው 5 ጊዜ 6 ብለን ብንወስድ አምስት ወደ ታች ወደ አግድም እናሰምራለን። 1 2 3 4 5 ቁልቁል ቁልቁል 1 2 3 4 5 6። እነዚህን ስናገናኛቸው ስንት ጊዜ ተገናኝተዋል እነዚህ መስመሮች አግድምና ቁልቁል ለሚለው 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30። በዚህ መሰረት 5 ጊዜ 6 ስንት ነው? 30 ይሆናል ማለት ነው። ልጆች ከ1 እስከ 10 ያለውን፣ ከ1 እስከ 5 ያለውን አግድምንና ወይም ደግሞ ከ1 እስከ 10 ያለውን ቁልቁል ቁጥሮችን በመውሰድ እንደዚህ አግድም መስመርና ቁልቁል መስመሮችን በማገናኘት ያሉትን የሚገናኙበትን ነጥብ በመቁጠር መልሱን በቀላሉ ብዜትን ማግኘት ትችላላችሁ። ስለዚህ እናንተ በዚህ መሰረት የሰጧችሁን ቁጥሮች ሌሎችንም እንዲህ በማገናኘት መልሱን በቀላሉ መመለስ ትችላላችሁ። ለምሳሌ 2 ሲባዛ በ8 ስንት ነው ተብላችሁ ብትጠየቁ በቀላሉ ሁለት አግድምና 8 መስመር 1 2 3 4 5 6 7 8 መስመሮችን ማገናኘት ማለት ነው። 1 2 3 4 5 6 7 8 9 10 11 12 13 14 15 16 በቀላሉ 16 ይሆናል ነው የሚለው። ስለዚህ ይሄ ከ1 እስከ 5 ያለው አግድምንና ቁልቁል መስመሮችን ደግሞ ከ1 እስከ 10 ያለውን በቀላሉ የምታዩበትና የምትመልሱበት ለተማሪዎች የመጀመሪያው ቀላሉ መንገድ ነው። ሌላኛው ከ6 እስከ 10 ያለውንና ከዛ በላይ ያሉትን ደግሞ ሌላ ፎርሙላዎች አሉት። እሱን በቀጣይ ያሳያችኋለሁ። ለዛሬ በዚህ ላይ ያለውን ጥያቄዎች ይበቃናል። እናንተ ቤት ስትቀመጡ ሌላዎቹን ሞክሩ። ቻው ቻው፣ ሰላም ሁኑልኝ ተማሪዎች።